ሰላም ሰላም፣ ውድና የተከበራችሁ የጽዮን ማርያም ቲዩብ ቤተሰቦቼ እንኳን ደህና መጣችሁ። ሰላማችሁ ይብዛልኝ በያላችሁበት። እንዴት ከረማችሁ? እንዴት ሰነበታችሁ? በድጋሚ ሰላማችሁ ይብዛልኝ። ዛሬ የመጣሁት አንድ ወንድማችን በእውነት እግዚአብሔር ይባርከው፣ እግዚአብሔር ይስጠው። መልካምነት ለራስ ነው። በነገራችን ላይ መልካም መሆን አንዳንድ ጊዜ የምናገኘውን ነገር ወይም ደግሞ እግዚአብሔር የሚሰጠንን ነገር መታወቅም ሊሆን ይችላል። አርቲስትም አሁን የሆኑት በመልካም ነገር በጥሩ ነገር ከተጠቀሙበት ለካ እውቅናቸው ለሰው በእውነት በጣም ይደርሳል ማለት ነው። እንግዲህ ያው እንደምታውቁት በላስታ ወረዳ በላስታ ላሊበላ ቡግና ወረዳ አካባቢ በጣም ረሃብ በጣም ችግር ጠንቶ ነበረ እንደሚታወቀው ማለት ነው። ብዙ ህጻናት አይተናል በየሚዲያው፣ በጣም የሚያሳዝን ቦታ ነው ማለት ነው። እና ያው እንደምታውቁት እንርዳ እንረባረብ እየተባለ ነበረ። ይህንንም ደግሞ እግዚአብሔር ይስጠውና ወንድማችን ንብረት ገላው ወይም ደግሞ እከ ማለት ነው ከተለያየ ቦታ በማህበራዊ ሚዲያ በማሰባሰብ በማስለመን እውነት ለመናገር የሰው ፊት ገርፎት ነው ሰው ስጡኝ ሲል መቼም እንደቀላል አይደለም። ምንም እንኳን የሁላችንም ቤተሰቦች ቢሆኑም የዛ አካባቢ ሰዎች በሰውነታቸው ያው እንደኛ ሰው ናቸው። ሰውን ደግሞ ለመርዳት ሰው መሆን በቂ ነው። ክልል፣ ሀገር፣ ከተማ ምናምን ገበሌ መሌ የሚባለው ነገር ሊለየን የሚገባ አይደለም። ከዛ አንፃር እሱም ደግሞ እግዚአብሔር ይስጠው የአዲስ አበባ ሰው ነው። ግን እነዛ ሰዎች በትውልድ ወይም ደግሞ በአካባቢ በሰፈርም በዛምነትም ሳይሆን ዞሮ ዞሮ ሰው መሆን ሰውን ለመርዳት ሰው መሆን በቂ ነው። እና እግዚአብሔር ይስጠው፣ እግዚአብሔር ያክብረው። እንደዚህ አድርጎ ረድቷል ማለት ነው። እና ከተለያየ ቦታ በማህበራዊ ሚዲያ ከ8 ሚሊዮን ብር በላይ አሰባስቦ በቦታው ወስዶ እዚህ ጋር ብዙ ጊዜ እኮ ይሰባሰባል። አሁን ዲያስፖራ ከተለያየ ቦታ እኮ ይሰባሰባል። በተለይ ባለፈው አይታችሁ ከሆነ አሁን በቲክቶክ በጣም እየተሰባሰበ ነበረ። ለቡግና ወረዳ ግን የደረሰ ነገር የለም። የሚገርመው እዛው መሬት ላይ ያሉትን ሰዎች ስትጠይቋቸው እንደዚህ የሚያረካ ነገር አይደርስም ማለት ነው። በመቀባበል በመንገድ ላይ ነው የሚያልቀውና እሱ ግን ማሰባሰብ ብቻ ሳይሆን ሂዶ ቦታው ላይ ሰዎቹን አግኝቶ ሰዎቹን ረድቶ ነው የመጣው ማለት ነው። በእውነቱ እግዚአብሔር ይስጥህ፣ እግዚአብሔር ያክብርህ። እከዬ መብርሃን ትጠብቅህ፣ ከዚህም በላይ ደግሞ ትባርክህ፣ እውቅናህንም ከዚህ በላይ ታብዛልህ ለማለት እፈልጋለሁ። በእውነት በጣም ነው ደስ ያለኝ። እንደዚህ ነው መታወቅን ወይም ደግሞ በ social media ም ያው እንደምናውቀው በቤቶች ድራማ በተለይ በጣም ጎበዝ ተዋናይ ነው ማለት ነው። እና እንደዚህ አድርጎ ግን ከ8 ሚሊዮን ብር በላይ እንደዚህ አሰባስቦ በየሀገሩ አስለምኖ ቀን ተሌት ደከመኝ ሰለቸኝ ሳይል አሰባስቦ ይህንንም ብር ደግሞ ያ አካባቢ ያን ቦታ ታውቃላችሁ፣ አሁን ላይ ለመሄድ በጣም ከባድ ነው፣ በጣም ከባድ ነው። እና ያንንም እንኳን ሳይበግረው እዛ ጋር ሄዶ ይህንን ያክል ኪሎ ሜትር ሄዶ ድጋፉን አድርጓል ማለት ነው። ለዚህም ደግሞ ለመልካም ሰው ምስጋና ይገባዋል አይደለ? እና እግዚአብሔር ይስጠው እና የቡግና ወረዳ ሕዝብን በዚህ መልኩ ረድቷል ማለት ነው። አርቲስት ወንድማችን እከዬ እግዚአብሔር ይስጥ፣ ተባረክ፣ ብሩክ ቅዱሱን ልል ነው የመጣሁት። እናንተ መርቁት ማለት ነው። ጥሩ የሰራን መጥፎ የሰራን ብቻ ማውጣት ሳይሆን ጥሩ የሰራን ደግሞ appreciate ማድረግ ያስፈልጋል እና ስለዚህ appreciate እናድርገው ለማለት ነው። በጣም ነው ደስ ያለኝ። በመቀጠል ደግሞ አንደኛው ርዕሴ በጣም የሚያሳዝን ነው። አንድ ሰውዬ ነበረ፣ ያው አይታችሁት ይሆናል። መቼም የ social media ብዙ ጥሩ ነገሮችን ብዙ ደስ የሚሉ ነገሮችን እንደሚያመጣው ሁላ ደግሞ አንዳንድ መጥፎ ነገሮችን ያመጣብን የለ። አንድ ሰውዬ ደግሞ ምን ይላል መሰላችሁ? መምህር ነኝ ብሎ እንግዲህ ብዙ ጊዜ መምህር ነኝ ብለው ኦርቶዶክስ ላይ እያስተማሩ የነበሩ ሰዎች ከዛ ወጥተው ፕሮቴስታንት ከሆኑ በኋላ ደመወዛችሁ ኦርቶዶክስን ስትሳደቡ ነው የሚሰጣችሁ የተባለ ይመስል ከገቡ በኋላ መሳደብ ነው ስራቸው። መብታቸው እኮ ነው መቀየር። በነገራችን ላይ ሃይማኖት የግል ናት፣ ሀገር ደግሞ የጋራ ናት። እኔ ከተስማማሁበት ከተመቸኝ ነው እንጂ የምኖረው ማንም ሰው ቢሆን ተገደ ይህን አምልክ የሚል የለም። በተለይ በክርስቲያን በተለይ በኦርቶዶክስ የነጻነት አምላክ ነው አምላካችን። እና የሰውዬ ደግሞ ያው በ social media እየተዘዋወረ አይታችሁት ይሆናል በየ social media ው እና ጭራሽ ባስ ብሎ እግዚአብሔር ይፈርዳል።
እግዚአብሔር ፍርዱ በእውነቱ ይፈርዳል ማለት ነው። እና ግን ሰውየው ምንድነው ያለው ያደረገው መሰላችሁ? መምህር ነኝ ብሎ ኖሯል በቤተ ክርስቲያን። ነገር ግን መምህር ሳይሆን ስር ማሽ ቅጠል በጣሽ ነው የነበረው። እንደውም እንደዚህ እዚህ ቦታ ነበረ እንደዚህ የምሰራው፣ እንደዚህ ነበረ የምሰራው እያለ መተቱ ነው እንጂ የሚያወራው ትምህርት አስተምሬ ወንጌል ይሄን ሰው መልሻለሁ የሚል ምንም አይነት ነገር የለውም ማለት ነው የሰውዬ። እና በመሆኑም ምን አደረገ መሰላችሁ? ወደ ፕሮቴስታንት ከሄደ በኋላ የአባታችን የቅዱስ አቡነ ተክለ ሃይማኖትን ስዕል አድኖ ቀደደ ማለት ነው። እሳቸው ያው ይችላሉ እሱን የሆነ ነገር ማድረግ፣ ግን እግዚአብሔር ታጋሽ ነው ታውቃላችሁ። እውነቴን ነው የምላችሁ፣ እንደኛ እንደዚህ የሚቸኩል ስላልሆነ ታግሶታል፣ በእውነት ታግሶታል። እና የሰውዬ ደግሞ ለፍርድ እንዲቀርብልን እንጮኻለን ማለት ነው። በኢትዮጵያ ሕገ መንግስት የሚያስቀጣ ሲሆን ይህንን ግለሰብ አውቀዋለሁ የሚል ካለ በሕግ አካል እንዲያሳውቅ ብዙ ሚሊየን የሚቆጠሩ ኦርቶዶክሳውያን እየጠበቁ ይገኛሉ ይላል። መቻቻል መከባበር እኮ አለብን። እና በጣም የሚያሳዝን ነው። በጣም የሚያስጠላ ነው ማለት ነው። ሰውየውን ፎቶውን ለጥፍላችኋለሁኝ። በጣም አስጸያፊ ሰው ነው በእውነት እንደዚህ አይደረግም። ማንም ሰው በሃይማኖቱ የፈለገውን ማምለክ መብቱ ነው፣ የፈለገውን መከተል መብቱ ነው። የሰው መብት ግን ደግሞ መንካት በሕግ ያስቀጣል። እኔ ተነስቼ ማንንም ሃይማኖት መሳደብ የለብኝም ጊዜ ሰጠኝ ብዬ። እና በጣም ነው የሚያሳዝነው እላችኋለሁኝ። ያው ቅድሚያ ደስ የሚለውን ያው ማለት ካለው ነገር አሁን አዲስ ካለው ነገር ነው። ከየ በድጋሚ እግዚአብሔር ይስጥ፣ እግዚአብሔር ያክብርህ። ይህንን ሰውዬ ግን እግዚአብሔር አምላክ ይገስጸው ማለት ነው። እግዚአብሔር አምላክ የስራውን ይስጠው። በጣም ነው የሚያሳዝነው። እንደዚህ አይደረግም። ማንም ሰው ተከባብረን ነው ልንኖር የሚገባው እንጂ አንዱ በአንዱ ላይ አመፅን መቀስቀስ ይሄ እኔ እንጃ ማለት ግን ይቅርታ አድርጉልኝና ብዙ ጊዜ እኔ ስብከት ሲሰብኩ አልሰማቸውም። በእርግጥ እነሱ ተከታይ አይደለሁም፣ ግን እንደው በቃ የሚመጣው እንትን ስታረጉ scroll ስታረጉ ራሱ ቲክቶክ ላይ ይሁን ምንም ላይ ይሁን ብር የሚከፈላቸው ደመወዝ የሚከፈላቸው ኦርቶዶክስን ሲሳደቡ ነው መሰለኝ። ምንድነው ችግራቸው? I don't know በእውነት በጣም ነው የሚያሳዝኑት። በነገራችን ላይ ሰውየው እኮ ነግሯቸዋል። ሰውየው ምንድነው ያለው? እኔ ድሮ ስርማሽ ቅጠል በጣሽ ነበርኩኝ እያለ እንደዚህ ሰራ ነበረ፣ እንደዚህ መተት ነበረ እያለ እየተናገረ ነው። ስለዚህ የሰውዬ ስራው ስርማሽ ቅጠል በጣሽነት እንጂ ክህነትም ሆነ መምህርነትም ሆነ እንዳልነበረ የታወቀ ነው ማለት ነው። እና ይህ ሰውዬ ባለበት እንዲታሰርልን ምንም እንኳ ዛሬ ስራ አስተኝቶ ማብላት ነው፣ አስተኝቶ ማጠጣት ነው። ቢሆንም ግን ደግሞ እንዲታሰርልን በስንል እናሳስባለን ማለት ነው። እንደ ኦርቶዶክስ እውነቴን ነው። በጣም ነው የሚያናድደው። እና በመቀጠል ደግሞ ሿሿ የሚሰሩ ሰዎች ተያዙ። አይገርማችሁም? ሿሿ የሚሰሩ ሰዎች በስላሴ ሶስት ናቸው ማለት ነው። እና ወይ ኢትዮጵያ ሶስት ወንድ አንዲት ሴት ናቸውኝ ሿሿ የሚሰሩ። እንግዲህ ሿሿ የሚሰሩ የሚዘርፉ የሚሰርቁ ሰዎች ተያዙ ይላል ማለት ነው። አዲስ ነገር እንግዲህ ችግሩም ነው መሰለኝ ሰውን ሁላ ሌባ አድርጎታል። እና እህቶችዬ በተለይ እኛ ደግሞ ስንገባ ሿሿው ነገር በጣም እኛ ላይ ይበረታልና እባካችሁ ራሳችሁን ጠብቁ። አሁን ላይ እየገባችሁ ያላችሁ ልጆች ራሳችሁን ጠብቁ። አንዲት ልጅ የሆነ ጊዜ ነው እኛ አሁን ወደ 2 ዓመት ይሆነዋልና ተያዙ ያልኳችሁ አሁን ነው። አሁን የወጣ መረጃ ነው። ግን ከሿሿ አንድ ገጠመኝ ልንገራችሁና በጣም የሚገርመው አንዲት ልጅ ነበረች እዚህ እኛ ጋር አረብ ሀገር የምትሰራ ልጅ እና ከዚህ ገባች ማለት ነው። ከዛ ከዚህ ገብታ በቃ አዲስ አበባ ሁና አርፋ ተቀምጣለች የሰላም ሀገር ብላ፣ ግን ሰላም አልነበረም እና የሆነ ጊዜ ጓደኞቿን ልታገኝ ምናምን ትወጣለች ማለት ነው። ከዛ ጓደኞቿን ምናምን ልታገኝ ስትወጣ ቡኳን ምናምን ይዛለች። ምክንያቱም ያው መቼም ስትወጡ ምን እንደሚገጥማቸው አይታወቅም። እና ከዛ አንዱ ሰውዬ ያን ቡኳን ይዛለች ምናምን ሰላም ነው ያላትኝ። አሁን ላይ በእውነት ነው የምላችሁ በጣም ተጠንቀቁ። ሰላም ነው ያላት። ከዛ ሰላም አላት። እጇን ሰላም ካለችው በኋላ ራሷን አታውቅም ማለት ነው። ከዛ ራሷን አታውቅም ሄዳ ባንክ ያላትን አውጥታ ምን ብላ ሰጥታ ብሯን ሰጥታ ምናምን ስትጨርስ ሌላ መንገድ ላይ ሆና ትዝ ሲላትኝ ማለት በቃ ወደ ራሷ ስትሆን ስታይ ቡኳ ላይ ምንም ብር የለም።
ብሯን ሰጥታለች። በቃ ሁሉ ነገሯን ያሰጠችው ስልኳ ሳይቀር እና ሚዲያ ላይ ወጥታም ተናገረች። ያው እኛም ደግሞ በ group WhatsApp የምናውቃት ልጅ ናትኝና መታ ነገረችን። ይሄ ግን ምንድን ነው ካላችሁኝ፣ አንደኛ ውሏችን ማሳመር አለብን። እንደ ጠዋት ተነስተን ከዛ በጠዋት እንደተነሳን ዝም ብለን ህር ህር እያለን መዋል ወይም ደግሞ ከኢትዮጵያ በተለይ እንደ ወተት ብለን ዝም ብለን ህድት አይደለም። ጠዋት ተነስተን ይጫጫናል፣ ይደክማል። አረብ ሀገር ቆይታችሁ ብዙ ስራ ስትሰሩ ኖራችሁ ስትሄዱ መተኛት መተኛት ነው የሚያምራችሁ። ቢሆንም ግን ደግሞ ጠዋት ብድግ ብሎ ቤተክርስቲያን፣ ጠዋት ከመኝታ ተነስቶ ጸሎት፣ ስግደት ካደረግን ያ መተት ነው እኮ። በነገራችን ላይ ይሄ ከልከሌዎስ ይባላል። እንግዲህ እጃቸው ላይ አድርገው ሰላም ሲሏቸው ወደ እናንተ የሚያስተጋባው ከልከሌዎስ ይባላል። መቃብር አፈር ነው። እና ደፍተራዎች ስጧቸው ለሌባዎች ንክት ካረጓችሁ በዛ እንደ በድን ነው የምትሆኑት። መቃብር ቦታ ላይ የተነሳው እንደዛ እንደ ሬሳው ነው የሚያደርገው ማለት ነው። ስለዛ ነው ፍዝዝ ብድን የሚለው ሰው ማለት ነው። ግን በእግዚአብሔር ኃይል ከታተማችሁ፣ በእግዚአብሔር ጥላ ስር ካላችሁ፣ እውነት ነው የምላችሁ፣ በጸሎት በስግደት ላይ ከኖራችሁ ያ መተት እናንተ ጋር አይሰራም። ያ ቢጨብጧችሁ ቢነኳችሁ ምንም ምንም አትፈዙላቸውም፣ አትደነግዙላቸውም። እንደውም ሊሰርቋችሁ ሊዘርፏችሁ ሲሉ ታስይዟቸዋላችሁ ሁላ ማለት ነው። እና እባካችሁ ስትገቡ ጥንቃቄ አድርጉ፣ ጥንቃቄ አድርጋችሁ ግቡ ማለት ነው። እና እንግዲህ ደግሞ እንደምታዩትም like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰቦቼ ቤተሰብ ሁኑ ማለት ነው። አዲሶች ነባሮች ደግሞ share እና like እያደረጋችሁ አበረታቱኝ። እና ደግሞ አዎ አንዱ ደግሞ የሚገርማችሁ ሁለት ልጆች ናቸውና ይሄ ግን ማርያምን የምር ገጠመኝ ላይ ሞቷል። በእርግጥ የተናገርኩት ቅድም ያልኳት ልጅም ልቦና ቲዩብ ላይም ተናግራለች። ግን ደግሞ አሁን የምነግራችሁ ደግሞ ገጠመኝ መምህር ተስፋዬ ላይ ራሱ የተለቀቀ ታሪክ ነውና ሁለት ጓደኛሞች ነበሩና እነዛ ገቡ ማለት ነው ወደ ሀገር ቤት። ከዛ አንዷ ትጸልያለች፣ ትሰግዳለች፣ ብርቱ ናት። ግን የሰይጣን ስራ ምን አረጋትኝ እንድታማርር ማለት ነው። ስትገባ ሻንጣዋን አዘረፋት ማለት ነው። ሻንጣዋን ነይ ነይ ምናምን ብለው ከኤርፖርት የሚወስዱ ታክሲዎች የሉም። ነይ ነይ ይልና የት ይወስዳታንኝ? እንግዲህ እግዚአብሔርን ከያዛችሁ ማንም ሰው ሊሸውዳችሁ እንደማይችል ስነግራችሁ ነው። ከዛ ነይ ነይ ይሏትና እሺ ብላ ታክሲ ነው በሀገሬ ላይ ማን ይነካኛል ብላ ሞኟ ሻንጣዋን ምናምን ታክሲ ላይ ያደርግላታል። ያንን ሻንጣዋን ታክሲ ላይ አድርጎላት እየሄዱ በኋላ እንዴት ሆኖ እንደሆነ አታውቅም። እሷ በቃ ሆቴል ነው ምናምን ብሎ የሆነ ቦታ ያሳርፋትና ከዛ በኋላ ሻንጣዋ ውስጥ ነው ብሯም ያለው፣ ብዙ አመት ነው የሰራችው፣ በእጇ ነው የያዘችው። ታውቃላችሁ በእጃችን ስንወስድ በተለይ ቤይሩት እና ኦርዶን እንደዚህ አይነት ሀገር አካባቢ ጆርዳን የሚኖሩ ልጆች፣ እኔ ቤይሩትን ነው የማውቀው በእርግጥ ሌላውን ሲባል ነው። እና ቤይሩት እንትን ነው ዶላር ይዘን ስንገባ ነው አሪፉ። እና ያቺ ልጅ ዶላር ነበር ይዛ የገባችው። ከዛ በኋላ ዶላሩን ያን ልጅ ዶላሩን ልቅምቅም አድርጎ ሻንጣዋን ይዞ ጠፋ። ከዛ ልጅቱ ምንድነው አማራጯ? ገዳም ሄደች። ገዳም ገባችና ሱባኤ ያዘች። ሱባኤ በዘቢብ ብቻ ዘቢብ ብቻ እየገባች 7 ቀን ሱባኤ ገብታ በሰባተኛው ቀን ምን ተፈጠረ መሰላችሁ? ልጁ ሻንጣዋን ይዞ ገዳሙ ድረስ መጣ። አስባችሁታል? እንደ ዘቢብ እኮ እንደዚህ ልምጥ ልምጥ አድርጋችሁ እንደ ማስቲካ አይነት ብቻ ልምጥ ልምጥ አድርጋችሁ ዋጥ የምታደርጉት ትንሽዬ ነገር ነው። ያችን በፍሬ እየቆጠረች በቀን አንዴ ብቻ ወደ ማታ ላይ ማለት ነው። በቀን አንዴ ብቻ ቅምስ አድርጋ ሌላ ነገር ውሃ የለ ምን የለ ሳትቀምስ 7 ቀን በዘቢብ የሚገቡም አሉ፣ 14 ቀንም የሚገቡ አሉ። እና ያቺ ልጅ ግን እንደዛ አድርጋ በሱባኤ በዘቢብ በጣም በጣም strong ነው። በነገራችን ላይ ሆድ ራሱ ያደርቃል። የእግዚአብሔር ኃይል ስለሚጨመርበት ነው እንጂ በዘቢብ ሱባኤ የሚገባ ሰው በጣም ጀግና ነው። እና በዘቢብ ብቻ ገብታ እቃዋን ይዞ ገዳም ድረስ ልጅቷ ራሷ ናትኝ በገጠመኝ የተረከችውኝ ካልተሳሳትኩኝ ከአመት በፊት ነው ያዳመጥኩት፣ ግን አልረሳሁትም። እና ይህንን ምሳሌ የማመጣላችሁ ምንድን ነው፣ በዘቢብ ሱባኤ ያዙም እኔ እናንተን አልልም። እኔ ለራሴ አልችለውም በዘቢብ እውነት ለመናገር አረብ ቤት ሆኜ እንኳን በዘቢብ በሽምብራ ራሱ ሞክሬ በጣም ከብዶ ነበር የሆነ ጊዜ። እና ምን ልላችሁ ነው፣ ሀገራችን ስንገባ ሁሉንም እንሞክረዋለንም እንለምደዋለንም፣ እግዚአብሔርም ያበረታናል። በቦታው ሲሆን ብርታት ይሰጠናል። እዚህ ጋር ግን ድካም አለ። ግን ምን ልላችሁ ነው፣ እንደው የዛችን ልጅ ያክል እንኳን ተጋድሎ በዘቢብ ብቻ እየበሉ ባይቻል እንደው በሶና ቆሎ ቆርጥሞ ሱባኤ መያዙ ሀገር የገባችሁ መልካም ነው። ስትገቡ ሱባኤ ግቡ። እግዚአብሔር ሁሉን ይገልጣል። እንደው ዝም ብለን በስልክ ያገኘነው ልጅን ማግባት የለብንም። ሱባኤ ይዘን የኔ ነው ወይ የኔ አዳም ነው ወይ ሊሆነኝ ነው ወይ ብለን እግዚአብሔርን እንጠይቀው። እግዚአብሔር በጸሎት ሁሉን ይሰማልና ግን ከምንም በላይ ገንዘባችሁን save አድርጉ። ከተለያየ ነገር የሚጠብቅ እግዚአብሔር ነውና እግዚአብሔርን እንማጸነው። ስንወጣ ጸልየን፣ ስንገባ ጸልየን፣ ቢያንስ በቀን ሁለቴ እንጸልይ ልላችሁ ነው። እና ይሄንን ለማለት ነው። ከየ በድጋሚ እግዚአብሔር ይስጥህ ተባረክ እላችኋለሁኝ። ከን እግዚአብሔር ይስጥህ እያላችሁ comment ላይ ጻፉ። እኔም ደግሞ አስተያየት እቀበላለሁኝ። አስተያየታችሁን በ comment አሳውቁኝ ማለት ነው። በ comment ላይ እንደዚህ ብታረጊ እንደዚህ ቢሆን መልካም ነው እያላችሁኝ አስተያየታችሁን ቁጭ ቁጭ አድርጉልኝ ማለት ነው። እስካሁን አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። Like እና share subscribe እያደረጋችሁ አሁንም ቤተሰብ ሁኑ። ቤተሰብ ያልሆናችሁ ቤተሰቦች share አድርጉልኝ ማለት ነው። አመሰግናለሁኝ። እንግዲህ ደህና ሁኑልኝ። በቀጣይ ቪዲዮ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንልን። ሰላም ሁኑልኝ። Bye bye ውዶችዬ።